ረቢዕ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ወር የጭቅጭቅ መድረክ መሆኑ ማቆም አለበት። መውሊድ ይበቃል አይበቃም? ጭቅጭቅ ውስጥ ከምንገባ መውሊድ ዒድ እንዳልሆነ ሁሉም ሰው ማመን አለበት። ዒድ ሁለት ነው። ሁለት ዒድ ብቻ ነው ያለው። የውሙ ዓረፋ፣ የዓረፋ ቀን እንኳ በጣም የተከበረ የአላህ ቀን ከመሆኑ ጋር ዒድ አይደለም። ዒዱ ዒድ አልአድሓ ነው። ዘጠነኛው ቀን በጣም የተከበረ ቀን ነው። 10ኛው ቀን ነው ግን ዒድ። ዒድ ላይ ማንም ሰው መጨመር አይችልም። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም አሽረፈል ኸልቅ የተወለዱበት ወር ደግሞ እሳቸው ሳይወሱበት፣ ስለ እሳቸው ሳንነጋገር፣ እሳቸውን ሳናወድስ፣ ታሪካቸውን ሳንማማርበት normally ይለፍ ምንም እንዳልተፈጠረ ማለትም ልክ አይደለም። እንማማርበታለን። ዒድ ነው ብለን አናምንም። ሙናሰባው ግን ለእንዲህ አይነት የነቢዩ ሰለላሁ ዐለይሂ ወሰለም ማንነት ማስተዋወቂያ መዋል መቻል አለበት። ከዒባዳ ጋር ያገናኘ ተሳስቷል፣ ዝም ብሎ ማለፍ አለበትም የሚለው ልክ አይደለም። መሀል ላይ ያለው መንገድ ዒባዳ አይደለም፣ ሙናሰባ ነው፣ ክስተት ነው። ያን ክስተት በዚህ ወር እንዲህ ተከስቷል ብለን የነቢዩን ሰለላሁ ዐለይሂ ወሰለም ሲራ እናወራበታለን። ሲምፖዚየሞች መካሄድ አለባቸው። በአደባባይ ሙስሊም ላልሆኑ ወገኖች በዚህ ወር እንዲህ አይነት ክስተት በዓለማችን የተከሰተበት ነው ብለን ስለ ነቢዩ ሰለላሁ ዐለይሂ ወሰለም እናስተምርበታለን። ከዒባዳ ከዒድ ጋር መገናኘት ፈጽሞ የለበትም። ሚዛናዊ ውይይት እይታ ይህ ነው የሚሆነው። ከጭቅጭቅ እናወጣዋለን። ማን ነው የሚጠላ? ነቢ ሰለላሁ ዐለይሂ ወሰለም ስለ ረሱል ይነገር ቢባል ማን ይጠላል? ስለ ረሱል ሰለላሁ ዐለይሂ ወሰለም በዚህ ጊዜ እንዲህ እናድርግ ብንል ማን ይጠላል? ከዒባዳ ጋር ሳናገናኝ ክስተት ነው። ክስተቱን በዚህ መልኩ እናሳልፈዋለን። እነዚህ ልጆቻችን የረቢዕን ወር ሲራ ካምፕ የሚባል ፕሮግራም ነበራቸው። እኔም ሄጄ የተወሰነ አይቻቸዋለሁ፣ ሀሳቤንም ሰጥቻለሁ። የነቢዩን ሰለላሁ ዐለይሂ ወሰለም ሲራ ለ3ና ለ4 ቀናት አድረው እያንዳንዷን ክስተት ከተጨባጩ ህይወት ጋር እየተነተኑ መጽሐፍቶችን እያነበቡ ሐሳብ ይለዋወጣሉ። ይህ culture በእነሱ ብቻ መቅረት